አበባ ወሰን አካባቢ ነው። ከዚህ በፊት ቦታ ለመግዛት አስቤ በጣም ብዙ ቤተሰብ ፍቃደኛ አልነበረም። ከውጭም ከሀገር ውስጥም በቃ እንዲቃወሙኝ ነበር። ቦታውን በጣም እፈልገው ነበር። ያው የግድ ብዬ እግዚአብሔርን ታምኜ ምንም እንኳ አስቸጋሪ ነገር ቢሆንም ታምኜ እግዚአብሔርን ቦታውን ገዛሁት። ስገዛው ስም መቀየር አይችልም እንደዚህ ነው እያለ ብዙ አይነት ድምፅ ነበር። ብቻ ከውጭ ስጋት፣ ፍርሃት ስለገባኝ ወደ guest house ገባሁ። ወደ guest house ገብቼ በሐዋርያው እስራኤል ስገለገል ሐዋርያውም ምንም ስጋት አይግባሽ፣ ይሄ ስምሽም ይጸናል፣ ቤቱም ይሰራል አለኝ። በእውነት በጊዜው አመንኩም። ደግሞ ከውጭ ብዙ ድምፅ ስላለ ደግሞ ስወጣ ፈራሁ። ግን እግዚአብሔር ጻድቅ ስለሆነ የተናገረውን ቃል ያጸናል። በሐዋርያው ተጠቅሞ ይህን ቃል ብርታትም ሰጠኝ። የተለያየ እንዳይሆን የሚሆን ነገር ቢሆንም ቃሉ አሸንፎ አሁን ground two ቤት ሰርቼ ክብር ለኢየሱስ ይሁን። ሁሉ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መቼም ያው የእግዚአብሔር ቅባት በእግዚአብሔር ሰው በኩል በወፈረ ጊዜ ከውጭ ደግሞ ጥቃቅን ነገሮች ይላካሉ። እኔ ላለሁ እንደ እኔ በተለያየ መንገድ የምትጨነቁ፣ ከብዙ ድምፅ የተነሳ የምትናወጡ፣ ያልተረጋጋችሁ ካላችሁ፣ በዚህም የምታዳምጡኝ፣ በውጭም ያላችሁ በቴሌቪዥን የምትመለከቱ፣ እውነት እላችኋለሁ እግዚአብሔርን ቃሉን በምልክት ያጸናል እዚህ ቦታ። ስለዚህ እኔ ተጠቅሜበታለሁ። እኔ የትኛውም guest house ገብቼ አላቅም። የመጀመሪያም የገባሁት እዚህ guest house ነው። በዚህ guest house ብዙ ተጠቅሜያለሁ። ብትመጡ ያላችሁን ነገር ምንም አይደለም፣ በነፃ ነው የተሰጠነው። የተሰጠውን ነገር ጸጋ የተቀበልኩት፣ የተሰጠውን ነገር መፍትሄ ያገኘሁት በነፃ ነው፣ ክፍያ የለውም። ኢየሱስ ጌታ ነው። እንደዚህ ሆኖልኛል። ክብር ሁሉ ለኢየሱስ ይሁን።
እሺ፣ የእግዚአብሔር ስም የተመሰገነ ይሁን። Guest house ገብተሽ የእግዚአብሔርን ሰው ካገኘሽ በኋላ መሬቱ ወደ አንቺ እጅ ገብቷል። በዛም ላይ ደግሞ G+2 መስራት ጀምረሻል። ወደ guest house ከገባሽ በኋላ ከእግዚአብሔር ሰው ጋር የነበረ ቆይታ እንዴት ነበረ? እንዲሁም ደግሞ በተለያየ ፍርሃት ውስጥ ያሉ ነገሮቻቸው ተይዞባቸው ላሉ ሰዎች ምን ትያለሽ? በዚህ ቲቪ ለሚመለከቱ።
እሺ፣ guest house ስንገባ መጀመሪያ ብዙ ነገር ነበረ ይነበባል ምናምን ምናምን ሲል እኔ ወረቀትም ላይ አልጻፍኩም፣ ልቤ ላይ ይዤዋለሁ ጉዳዩን። One to one አንድ ለአንድ ሐዋርያው ጋር ስገናኝ ገና በር ከፍቼ እንደገባው ነው። እንደውም ይዤ የመጣሁት ከዛ ይዤ ከመጣሁት አጀንዳ ያለፈ ነበረ። እግዚአብሔር አልፎ የተናገረኝ ስለ እህቶቼ፣ ስለ ራሴ personal ህይወት እያንዳንዱን ነገርና ይሄ ነው የምለው ነገር የለም። ያገኘሁት እግዚአብሔርን ነው። እግዚአብሔር ጋር ተገናኝቼ ወጣሁ። እኔ የማውቀው ይሄን ነው። በእርግጥ በአካል ሐዋርያው ይኖራል። ነገር ግን እኔ ተነካክቼ የወጣሁት ከእግዚአብሔር ጋር ነው ብዬ ነው የማምነው። እንደዛም ሆኖልኛል።
አጨብጭቡላት ለጌታ ክብር።
ስሜ ተመስገን እባላለሁ። ከየካ አባዶ ነው የመጣሁት። እንግዲህ ይሄ church በተጀመረ በመጀመሪያ ቀኑ በሁለተኛ ቀን ነው እዚህ ጋር መጥቼ የተካፈልኩት። እንግዲህ ሲካፈል መቼስ አንዳንድ ጊዜ ስጋ አሳሳች ነውና ወይ ነቢይ እስራኤል ወይ ነቢይ ምህረት አብ በኖሩ ብዬ ከባለቤቴ ጋር እያወረን መተን ነበር። እና ማለቴ ግን አይደለም ነቢይ እስራኤል ወይም ነቢይ ምህረት በኖሩ ብለን ምኞታችን አድርገን ስንመጣ ነቢይ ግሩም ነበር እንደ አጋጣሚ የነበረው። እግዚአብሔር በማንም አልፎ እንደሚሰራ በዛው ቀን ነው ያየሁት። እኔ ግን ምንድነው እዚህ ጋር ዘርዝሩ፣ ዘር በመዝራት መባረክ አለ፣ ዘር ስትሰሩ ተአምራት ይሆንላችኋል ስል ቀደም ብዬ ብድግ ብዬ 200 ብሩን ዘርዘረው። ዘር በዘራው በሶስተኛ ቀን 50,000 ብር አገኘው።
አጨብጭቡለት ለጌታ ክብር።
እና እኔ እንደዚህ መሬት ቤት መሬትና ምናምን ነው የሚያገናኘው። በቃ መንከራተት ነው ዘመን ሁሉ። ከ3 ዓመት ወዲህ ምንም ያው አገናኛለሁ፣ እውነት እናገራለሁ። እውነት ስናገር ስራ ይፈርስብኛል። አለቃ ስል በቃ ይበተናል። የሚዋሹት እያገኙ ነው፣ ቆጥሮ እየገባ ነው። እውነት ተናግሬ ለምንድን ነው የማይሳካልኝ ብዬ በጣም ተማርሬ ነበር። እግዚአብሔር ጣልቃ ገብቶልኝ እንግዲህ በማንኛውም አገልጋይ ላይ በሱ እጅ የተቀቡት ልክ እንደሱ እንደሆነ እንድናምን ሁላችንም በዚሁ አጋጣሚ መናገር ይፈልጋለሁ። ዘመንህ ይባረክ፣ ዘመናችሁ ይባረክ። አመሰግናለሁ በጣም። እሺ፣ ለሌሎቹ የምለው አሁን እንደኔ ኮሚሽን ስራ የሚሰሩ፣ ድለላ ስራ ላይ የሚሰሩ ልጆች አሉ። በሌላ አምልኮ በባዕድ አምልኮ ሄዳችሁ የምታገኙ ብር ሰይጣን ሰጥቶ ራሱ መልሶ ይወስዳል። ወይ ህይወታችን ወይ ግብሩን በትክክል ካልከፈለን ራሱ መልሶ ወይ ነፍሳችን ይነሳናል ወይም ሀብታችን ይነሳናል። ስለዚህ እግዚአብሔር ቤት ግቡ፣ እግዚአብሔር ቤት ጸልዩ። በእውነተኛ የመጣ ሀብት እንደው ምንም ንቅንቅ ሊያደርገው አይችልም። እግዚአብሔር ተጠጉ። ይሄ መዝራትን ልመዱ፣ አስራትን ልመዱ። ከዛ በኋላ እግዚአብሔር እስከ ዘላለም የማያልቀው በረከት የማያልቀው ጸጋ ያበዛል፣ እድሜ ያበዛል። የተሰጠንም ሰይጣን ሊነሳችሁ አይችልም። እግዚአብሔር የሰጠን ማንም ሊነሳ አይችልም። ስለዚህ እግዚአብሔር መልካም አድርጎልኛል። እግዚአብሔርን አመስግኑልኝ።
አክብሩለት ጌታ።